Flag ኦቹ ይታዩአችኋል። እነዚህ flag ኦቹ like ያው ቀበሌው ፊት ለፊት የቀበሌው flag አለ። እያስተናገዷቸው ነው ያሉት። እንዴት እንደሚያስተናግዷቸው እዚህ ጋር ሴትዮዋ እያስተናገደች ነው። በዚህ በኩል ሌላኛዋ እያስተናገደች ነው። すいません、住民票を出したいんですけど、はい。あ、そうです。የራሳችሁን መጽሐፍ ጽፋችሁ ሊሆን ይችላል፣ ኮፒ ለማድረግ ሊሆን ይችላል። ማንኛውንም ነገር ኮፒና print ማድረግ ብትፈልጉ እዚህ መታችሁ ጃፓን ላይ ማለት ነው የጉርድ ፎቶ ምናምን መነሳት ብትፈልጉ እንደዚህ አይነት ማሽኖች አሉ። Like station ነው የሚመስለው፣ የሆነ train station የመጣችሁ፣ ምክንያቱም እዚህ ጋር North Wing አለ። አያችሁት? ግባ ፈታ በል አለ። መቃብር ነው የሚመስለው። ይሄንን አልኩኝ ማለት አገሬን ጠላለው or ደግሞ ስለ ሀገሬ መጥፎ አስባለሁ ማለት አይደለም። አገሬ እንድትሆንልኝ ከምፈልገው ነገር አንጻር ነው። አገሬን በጣም የምወድ ሰው ነኝ። ሰላም ውድ የኖኒዮን ቻናል ተከታታዮች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ዛሬም እንግዲህ ለየት ባለ ቪዲዮ ተመልሼ መጥቻለሁ። እንደምታዩት እንግዲህ ዛሬ ከመኪና ነው የመጣሁት። ሰሞኑን በቃ ከቅርብ ጊዜ ወዲህ ያሉን ቪዲዮዎች የሆነ mix እየሆኑ ነው። Train ላይ የሆነ ቪዲዮ ይኖራል። ሳይክል ላይ አልሰራውም። Okay፣ በሳይክል ሰራላችኋለሁ። ብቻ ሞተር ላይ፣ መኪና ላይ ምናምን እና ዝብርቅርቅ እያለ ነው። ያው እኔም ደግሞ እንደ አጋጣሚ ያው ሞተር ከመጣ በኋላ ብዙም መኪና የምነዳበት ነገሮች ስለሌሉ ከመኪና ላይ ቪዲዮ ቀርጬ አላቅም። Anyways ዛሬ እየቀረጽኩላችሁ ነው። በዛሬው ቪዲዮ እንግዲህ ያው thumbnail ኡ ላይ እንዳያችሁት ያው ሁለት የመንግስት መስሪያ ቤቶች ለመሄድ ነው ያሰብኩትኝ። እሱ ምንድነው፣ እኔ ማስጨርሰው የሆነ ጉዳይ አለ። So መጀመሪያ ቀበሌ ሄዳለሁኝ። ቀበሌ እንግዲህ ያው የትኛውም ሀገር ያለ የመንግስት መስሪያ ቤት ነው። ስለዚህ ጃፓን ላይ ያለው ቀበሌ ምን ይመስላል፣ መስተንግዷቸው እንዴት ነው፣ like even እኛ ቀበሌ ብለን የምናስበውና እዚህ ያለው ቀበሌስ ምን አይነት ቀበሌ ነው የሚለውን ሄጄ አሳያችኋለሁ። ቀጥሎ ደግሞ JKK የሚባል የሆነ like የመንግስት መስሪያ ቤት አለ እዚህ ሀገር። እሱ ምንድነው፣ ከቤቶች ጋር ተያይዞ ያሉ ጉዳዮችን የሚፈጽም መስሪያ ቤት ነው እና just የመንግስት መስሪያ ቤት በሚለው ብቻ ያዙልኝ። So እዛም እንሄዳለን። ሁለቱም ጋር ሄደን እንግዲህ እስቲ ያላቸው መስተንግዶ ምን ይመስላል፣ አጠቃላይ የመንግስት መስሪያ ቤቶች የሚሰሩበትን አሰራር ሄደን የምናይ ይሆናል ማለት ነው። ከእናንተ የሚጠበቀው እንግዲህ ይሄንን channel subscribe ካላደረጋችሁ subscribe ማድረግ ብቻ ነው። ይሄንን channel subscribe ብታደርጉ እንግዲህ ያው ስለ ጃፓን ማወቅ የምትፈልጓቸውን ነገሮች ማወቅ ትችላላችሁ። እንዲሁም ደግሞ ጃፓን ነክ የሆኑ ነገሮች ብቻ ሳይሆኑ ለየት ያሉ content ኦችም እንግዲህ በቅርቡ ይዤ መምጣቴ ስለማይቀር ይሄንን channel subscribe ማድረጋችሁን እንዳትረሱ። እንዲሁም ቪዲዮ ከተመቻችሁ like እና share ማድረጋችሁንም እንዳትረሱ ማለት ነው። ቀጥታ ወደ ቪዲዮ። Flag ኦቹ ይታዩአችኋል። እነዚህ flag ኦቹ like ያው ቀበሌው ፊት ለፊት የቀበሌው flag አለ፣ የጃፓን flag አለ። ይሄኛው የምን flag እንደሆነ አላውቅም፣ ሰማያዊው። ከዛ ቀጥታ አሁን እኔ ወደ ground ነው የምገባው ፓርክ ለማድረግ ማለት ነው። እሱን ደግሞ ቆይ ታዩታላችሁ። え、ちょっと待って、間違ったわ。ለእናንተ ቀርጻለሁ ብዬ መግቢያውን አልተሳሳትኩም። ድጋሚ ቆይ መዞር አለብኝ። ድጋሚ እንግዲህ ያው ለእናንተ ሲባል ዞሬ መጣሁላችሁ። እዚህ ጋር የሚታዩአችሁ ፎቆች እንዳለ የቀበሌው ናቸው ማለት ነው። እና I think ራቅ ስላልኩኝ ነው እንጂ ቀረብ ብዬ ባሳያችሁ like ትልልቅ ናቸው፣ ረዣዥም ፎቆች ናቸው። So እንደምታዩት እንግዲህ አሁን ወደ parking ኡ እየገባው ነው ያለሁት። አያችሁ ቀረብ ስል ይሄ ነው ፎቆቹ ማለት ነው። ለእናንተ ቆሜ ነው እያሳያችሁ። ይሄ ነው ፎቁ። እዚህ ውስጥ ነው አሁን የምገባው። So ከዛ parking ኡ ደግሞ እንደምታዩት የሆነ መቃብር ነው ይመስለዋል። እዚህ ውስጥ ነው ፓርክ የማደርገው ማለት ነው። So መጀመሪያ እዚህ ጋር የ parking ticket machine አለ፣ ይታያችኋል። So ትኬቷን እወስዳለሁ። ስትወጡ ይቺ ነገር ታስፈልጋለች።
So እኔ ብዙ ጊዜ የሚመቸኝ ማቆሚያ C ነው። C የሚባል ቦታ አለና እሱ ስለሚቀርበኝ ስመለስ ምናምን እሱ ጋር ነው ብዙ ጊዜ ማቆም የምፈልገው እና እስኪ እሱ ጋር ቦታ ካለ እናያለን። እና ውስጥ ላይ even የሚያሳዩአችሁ ሰዎች አሉ፣ like እንደዚህ ፖሊስ የሚመስሉ ሰዎች፣ ግን ያው አስተባባሪ ናቸው። አያችሁት? ግባ ፈታ በል አለኝ እና እንዲህ ብዙ መኪኖች ቆመዋል። Parking ኡ አያችሁታ በጣም like ትልቅ ነው፣ በጣም ማለት ነው። ስንት መኪና እንደሚችል አላውቅም። ብቻ ግን even C ብቻ ራሱ እንደምታዩት 226፣ 200 ምናምን ይላል። እና እኔ አሁን እዚህ መደዳ C መደዳ ካቆምኩኝ ምንም ችግር የለውም። Okay፣ እዚህ ጋር እናቁም፣ እዚች ጋር እንሰይማት። So ይቺ ትኬት ጥቅሟ ምንድን ነው መሰላችሁ? Like የገባችሁበትን ሰዓት ነው የሚጽፈው እዚህ ጋር። ከዛ ምን ያህል ጊዜ እንደቆያችሁ like በኋላ ላይ መልሳችሁ ስትከቱት የሚያስከፍላችሁን ብር ይነግራችኋል ማለት ነው። ግን ደግሞ የቀበሌው like ለቀበሌው ለመስተናገድ ከሆነ የገባችሁት ለእነሱ ስታሳዩቸው እዚች ላይ የሆነች ማህተም ይመቱላችኋል እና እሷ ማህተም ካላችሁ ተስተናጋጅ መሆናችሁ ስለሚረጋገጥ like ምንም ሳትከፍሉ ነፃ አድርጎ ያወጣችኋል ማለት ነው። Okay, so አሁን እንግዲህ ያው በዚህ መግቢያ አለ። ከ parking ኡ በኩል መግቢያ ነበረ። እዚህ ጋር ሊፍቶች አሉ ከ basement 3 እስከ ስምንተኛ ፎቅ ድረስ ማለት ነው። So እኛ ጉዳያችንን የምንጨርሰው አንደኛ ፎቅ ላይ ነው። ቀጥታ አሁን የምንሄደው ወደ አንደኛ ፎቅ እንወጣና ዛሬ የመጣሁትኝ የሆኑ document ኦች ለማውጣት ነው። Like የ tax certificate፣ tax የከፈልኩበትን፣ አንድ አመት የከፈልኩበትን ሰርቲፊኬት ለማውጣትና እንዲሁም ደግሞ የ family members ኤን የሚገልጽ ወረቀት ለማውጣት ስለሆነ የመጣሁት አንደኛ ፎቅ ላይ ነው እነሱ ወረቀቶች የሚወጡት።
Doors are opening.
So እንግዲህ መጀመሪያ ስትገቡ እንደዚህ ነው ታውቃላችሁ። Like ፎቁ ለሁለት ተከፍሏል ማለት ነው። East wing እና west wing የሚባል ክፍል አለው እና እዚህ ጋር አሁን ስገባ አሳያችኋለሁ። እና even ቀበሌ አይመስልም፣ ሁሉ ነገሩ የሚጨራረሰው እዚህ ስለሆነ like በጣም ትልቅ ነው ማለት ነው ቀበሌ። አስቡት እንደዚህ አይነት space እስከ ስምንተኛ floor ድረስ አለው። እና መጀመሪያ እዩት፣ እዚህ ጋር እንዲህ ሰፊ ቦታ አለ። እዚህ ጋር information አሉ። Information የሚሰጧችሁ እዚህ ጋር ናቸው፣ አያችኋቸው። ከዛ በዚህ በኩል ደግሞ ያው እንደዚህ የሚመራችሁ like station ነው የሚመስለው፣ የሆነ train station የመጣችሁ። ምክንያቱም እዚህ ጋር North wing አለ፣ አዳቺ City Assembly አለ፣ እዚህ ጋር taxation section አለ፣ እዚህ ጋር south wing አለ። Even south wing ራሱ አለ፣ እንዳላችሁ አላውቅም ነበር። So አሁን እኔ መጀመሪያ የምሄደው ወደ taxation ኑ ነው። እዚህ ጋር ደግሞ ምግብ ምናምን የሚበሉ አሉ። አንድ የሚገርም ነገር ደግሞ ላሳያችሁ። ጃፓን ላይ ማለት ነው የጉርድ ፎቶ ምናምን መነሳት ብትፈልጉ እንደዚህ አይነት ማሽኖች አሉ እና አያችኋቸው። Like እናንተ አሁን ውስጥ ሰውየው ፎቶ እየተነሳ ነው። ዝም ብላችሁ just ውስጥ መጋረጃውን ገልጣችሁ ትገቡና ብር እዛው ማሽኑ ጋር ከፍላችሁ ፎቶ መነሳት ትችላላችሁ። ማለትም ለምሳሌ እንደዚህ ቀበሌ መታችሁ ምናምን ነገር ፎቶ ያስፈልጋችኋል፣ ፎቶ አስገቡ ምናምን ከተባላችሁ እንደዚህ አይነት አሁን ያሳየኋችሁ አይነት ማሽን ጋር ትንጥዬ ነች። Just ገባ ብላችሁ የተወሰነ ብር ብቻ ከፍላችሁ እዛው ፎቶውን በ2-3 ደቂቃ ውስጥ ጨርሶ ይሰጣችኋል። ወዲያውኑ እንትን ማለት መውሰድ ትችላላችሁ ማለት ነው። So አሁን ምንድነው የምናደርገው? ይሄውና መጥቻለሁ። ይሄ የ taxation አካባቢ ነው I think፣ አይደል? አልተሳሳትኩም ወይስ ተሳስቻለሁ? አዎ ልክ ነኝ። የ taxation አካባቢው ይሄ ነው። So መጀመሪያ ፎርም እንሞላለን። ፎርሙን ሞልቼ ጨርሻለሁ። So እዚህ counter ኦቹ ጋር ነው የሚሄደው ማለት ነው። አያችኋቸው። So መጀመሪያ እዚህ ጋር ቁጥር አወጣለሁ። አያችሁ። So ይቺን ቁጥር ትይዛላችሁ guys። አሁን የመጀመሪያውን document አውጥቻለሁ፣ ግን ደግሞ like መቅረጽ አይቻልም ስለተባልኩኝ ነው። እሺ እዛ ጋር ያልቀረጽኩላችሁ። Just document ኡን ከጻፍኩኝ በኋላ አስገባውኝ። ከዛ በኋላ just ሰጡኝ። የፈጀባቸው I think 5 ደቂቃ ምናምን ነው። የተወሰነ document ኡን ለማውጣት የሚከፈል ብር ነበረ። ትንሽ ብር ነው በጣም like ሳንቲም ነገር ማለት ነው። እሱን ከፈልኩኝ። ከዛ በኋላ አወጣሁኝ። አሁን ሌላ አንድ ማውጣው document አለ። ወደዛ እየሄድኩኝ ነው።
すいません、住民票を出したいんですけど、はい。あ、そうです。
こちらですね。
はい。
お客様の情報のご記入と、この枠の中の記入を。
So እንዳያችሁት አሁን document ኡን ጻፍ ተብዬ ልጽፍ ነው። So አሁን ጽፌ ጨርሻለሁ። ይሄ ማስገባት አለ። 時間ってどのぐらいかかりますかね？
まあ15分くらい今呼びます。
15分くらい。わかりました。はい。はい、すいません。
受付番号1019番のお客様、2番の窓口までお越しください。
ቁጥር ተቀብያለሁ። ቁጥር ተቀብዬ እየጠበኩኝ ነው፣ ሁለተኛውን ማለት ነው። የተወሰነ ለማየት ሞክራችኋል ብዬ አስባለሁ። Like በጣም ሲያስተናግዱኝ እንዴት ሲያስተናግዱኝ እንደነበረ። はい。
ここちょっと消してもらってもいいですか？ここ。
はい。
一番。ここ。はい、ありがとうございます。
አሁን ራሱ like እየሮጠች መታ የሆነ የሚሰረዝ ነገር ነበርና ራሳቸው እንኳን እዛው ሰርዘው ማስተካከል አይችሉም። ና ሰርዝልኝ ምናምን ነገር አለችኝና ሰረዝ። ውስጥ ያሉት ሰራተኞች ራሱ ብዛታቸው ማለት ነው like በጣም ብዙ ናቸው ያሉት ውስጥ ሰራተኞቹ። በእርግጠኝነት ከእኔ እንኳን እንደዚህ አሁን ፊት ለፊት ቀና ብዬ የማያቸው ከ20 ከ30 በላይ ይሆናሉ ማለት ነው። ምንም አይነት ነገር መጨረስ ስትፈልጉ በዛ ከተባለ 15 20 ደቂቃ ነው። እንደምታዩት እንግዲህ እያስተናገዷቸው ነው ያሉት፣ እንዴት እንደሚያስተናግዷቸው። እዚህ ጋር ሴትዮዋ እያስተናገደች ነው፣ በዚህ በኩል ሌላኛዋ እያስተናገደች ነው። ከዛ ደግሞ ያው እዚህ ጋር አሁን መጣች። ብቻ ቶሎ ቶሎ ነው የሚቀያየሩት። Like ይችኛዋ አንድ ሰው ስታስተናግድ ሌላ ሰው ከውስጥ ይወጣና ይመጣል። ሌላኛው አንድ ሰው ስታስተናግድ ደግሞ ሌላ ሰው ከውስጥ ይመጣና አሁንም ይወጣል ማለት ነው። እና እየተቀያየሩ ነው የሚያስተናግዱት። በቃ በጣም ፍጥንጥን ብሎ ነው የሚያልቅላችሁ። እየተሯሯጡ በቃ እነዚህ ዩኒፎርም ሱፍ የሚመስል ዩኒፎርም ያደረጉት ሰዎች እንዳለ የሚያስተናግዱ ሰዎች ናቸው፣ customer ኦች ማለት ነው። እዛ ጋር ደግሞ ብቻዋን የቆመች አለች፣ መንገድ ብቻ የምትመራ ነች። እሷኛዋ ደግሞ ስትገቡ ብቻ በዚህ በኩል ሂዱ፣ በዚህ በኩል ሂዱ ብቻ ትላችኋለች፣ ያው ትመራችኋለች ማለት ነው። So ባጭሩ በቃ እንደምታያቸው እየተሯሯጡ ነው ያሉት። እና ያው ብዙ መማር ያለብንን ነገር እያሳየኋችሁ ነው ብዬ ተስፋ አደርጋለሁ። እንዳልኳችሁ እንግዲህ ይሄኛው just የመጀመሪያው ፎቅ ብቻ ነው። ወደ ላይ ስምንት ፎቅ አለ። ስምንቱን ፎቆች ይሰራሉ። Like ተከፋፍለዋል በ department። አሁን አንድ 10 ደቂቃ ስለሆነ 10 ደቂቃውን ጠብቄ document ኤን ተቀብዬ ስወጣ ደግሞ ያው አሳያችኋለሁ። ወደዛኛውም አብረን እንሄዳለን። የትም እንዳትሄዱና subscribe ማድረጋችሁን እንዳትረሱ።
ይሄኛው ደግሞ እንግዲህ ያው ሰዎች በበዙ ቁጥርና ማማከር የሚያስፈልገው ጉዳይ ከሆነ like እንደ My Number ምናምን የሚባል አይነት ካርድ አለና እሱን ለማውጣት ምናምን ከሆነ 2 ሰዓት ይፈጃል የሚል like የሚፈጀውን ሰዓት ጽፈው ይጠብቋችኋል ማለት ነው።
Document ኣችንን አሁን ሙሉ በሙሉ ተረክበናል። So ይሄንን ይዘን ወደ አልኳችሁ ወደ ቀጣይኛው የመንግስት መስሪያ ቤት ነው የምንሄደው። ግን ከዛ በፊት የሆነ ኮፒ ማድረግ ያሉብን document ኦች ስላሉ እንዴት ኮፒ እንደማደርግም አሳያችኋለሁ ማለት ነው። አሁን ወደ መኪናችን እየሄድን ነው። ብቻ ፎቁ በጣም ትልቅ ነው። Just ለማሳየት ምናምን ስለማይመችም ያው መቅረጽ የማይፈቀድባቸው ቦታዎችም ስለሚበዙ ለዛ ነው ብዙም ያልቀረጽኩላችሁ። በተወሰነ መልኩ ግን ያላቸውን service ምናምን አይታችኋል ብዬ ተስፋ አደርጋለሁ። በአጠቃላይ እስቲ ያለኝን አስተያየት ምናምን መጨረሻ ላይ በደንብ የምነግራችሁ ይሆናል። አሁን እስቲ ወደ ground እንወርድና መኪናችንን ይዘን እንወጣለን ማለት ነው። እንግዲህ በነገርኳችሁ መሰረት ያው አሁን ኮፒ የማደርግበት Lawson መጥቻለሁ። ከዚህ በፊት እንደነገርኳችሁ እንደ 7-Eleven፣ Family Mart፣ Lawson የሚባሉ በጣም ብዙ convenience store ኦች አሉ። So ባጭሩ ሁሉም ኮፒ ማድረጊያ ማሽን አላቸው። ልክ እንደዚያኛው አይነት ማለት ነው። የራሳችሁን መጽሐፍ ጽፋችሁ ሊሆን ይችላል፣ ኮፒ ለማድረግ ሊሆን ይችላል።
ማንኛውንም ነገር copy ና print ማድረግ ብትፈልጉ እዚህ መታችሁ በቀላሉ print እና ኮፒ ማድረግ ትችላላችሁ ማለት ነው። ኮፒ ማሽኑን ትከፍታላችሁ። ከዛ እዚህ ጋር ኮፒ ማድረግ የምትፈልጉትን document ትከታላችሁ። ከዛ በኋላ ትከድኑታላችሁ። So copy የሚለውን እንነካና then ሳንቲ መጀመሪያ እንመርጣለን ምን አይነት ኮፒ እንደምንፈልግ። So ለአሁኑ just እኔ just black ላርገው እና B5 ላርገው size ኡን። Then next ለውና ቋንቋም አለው by the way፣ እንግሊዘኛ ማድረግ ትችላላችሁ። So ምንድነው የምናደርገው? Next እንለውና ሳንቲም እንከትለታለን። So ሳንቲሟን እዚች ጋር ነው የምትከቱት። ሳንቲሟን ስትከቱለትና start ስትሉት just copy አድርጎ ያወጣላችኋል ማለት ነው ወዲያውኑ። አያችሁት? So የምፈልገው ነገር ኮፒ አድርጎ አውጥቶልኛል። Then ቀጣዮቹንም just አሁን ባሳየኋችሁ መንገድ እየከተትኩኝ ኮፒ ማድረግ ብቻ ነው። Just ምንም የሚከብድ ነገር የለውም። Receipt ከፈለጋችሁ ይሰጣችኋል። Like receipt ብለው ለምሳሌ እዚህ ጋር ያመጣል። አያችሁት? Receipt እንደዚህ ይሰጣችኋል። እንዳልኳችሁ ቋንቋ መቀየር ብትፈልጉ ቋንቋ መቀየር ትችላላችሁ። ለምሳሌ እዚህ ጋር language የሚል አለ። English ብታደርጉት ቋንቋ መቀየር ትችላላችሁ። በቀላሉ ማውጣት ትችላላችሁ ማለት ነው። ፎቶ print ማድረግ ብትፈልጉ፣ official document፣ እንዲሁም በኔትወርክ ከስልካችሁ document ልካችሁ print ማድረግ ትችላላችሁ። ፋክስ የመሳሰሉትን ማንኛውንም ነገር ያደርግላችኋል ማለት ነው። So አሁን ደግሞ እንግዲህ guys ያው የቀበሌውን process ጨርሰናል። ቀጥሎ ደግሞ ያው ኮፒ ማድረግ ያለብንንም ኮፒ አድርገናል። አሁን ቀጥሎ የምንሄደው JKK ወዳልኳችሁ ቦታ ነው የምንሄደው። So JKK ያልኳችሁ ቀጥሎ ያለው office already አሁን ደርሻለሁኝ ቦታው ጋር። ይህም ቦታው በጣም ያምራል እናንተ፣ የመኖሪያ ቦታ ነው እና አያምርም? የሆነ ኮንዶሚኒየም ነገር ነው። አያችሁ፣ ያምራል ነገር።
ごめんなさい。
ありがとうございます。
はい、じゃあ順番でお呼びします。はい。
Anyways ይሄኛውን እንኳን ብዙም ትንሽም ስለሆነች ቦታዋ መቅረጹ ጥሩ አይመስለኝም እና just ጨራርሼ ልውጣና ስወጣ ላገኛችሁ አይሻልም? እንግዲህ guys ያው አሁን ሁሉንም document ኤን ጨርሼ መኪና ውስጥ መጥቻለሁኝ። ሰዓቱን እንደምታዩት 10 ሰዓት ከ48 ይላል። በኢትዮጵያ ካሰብነው ጠዋት 4 ሰዓት ከ40፣ almost ለ5 ሰዓት 10 ጉዳይ እንደማለት ነው። እና ይሄንን ሁሉ ነገር አጠቃላይ ለመጨረስ የፈጀብኝ አንድ ሰዓት ተኩል ብቻ ነው። እስካሁን ያደረኳቸውን ነገሮች ማለት ነው። Almost ሁለት መስሪያ ቤቶች ሄጃለሁ። ያደረኳቸውን ነገሮች ግን በአጠቃላይ የፈጀብኝ አንድ ሰዓት ተኩል ነው። እና እንደዚህ አይነት ቪዲዮዎችን ስሰራ ብዙ ጊዜ አንዳንድ ሰዎች እንደ like እንደ ማሽቃበጥ የምታዩት ሰዎች አላችሁ comment ላይ ምናምን ሳይ ማለት ነው። እና አንዳንዶቻችሁ ደግሞ ያው የምትደግፉትም ሰዎች አላችሁ። ባጭሩ እኔ እንደዚህ አይነት ቪዲዮዎችን የምሰራበት ምክንያት እንግዲህ አገራችን ላይ የጎደለንን ነገር እንዲሁም ደግሞ ምን ብናስተካክል ምን ላይ እንደምንደርስ አለ አይደለ፣ ትህትና ምን ማለት እንደሆነ፣ በተለይ አገራችን ላይ ጎሎናል ብዬ የማስበው እንደዚህ አይነት መስሪያ ቤቶች ላይ የ customer like ሲያስተናግዱን ያለው ትህትና ይጎላል ብዬ አስባለሁ። Like ብዙ ጥሩ ሰዎች ሊኖሩ ይችላሉ ውስጥ ላይ፣ ግን እነዛ ሰዎች በመጥፎ ሰዎች ነው ተሸፍነው ያሉት እና እነዛ ነገሮች ቢስተካከሉ ብዬ የማስባቸውን ነገሮች ነው የማሳያችሁ። በተለይ ደግሞ ጃፓንን የመሰሉ አገሮች አሁን ያሉበት ደረጃ ላይ እንዲደርሱ ያደረጋቸው ምን እንደሆነ ነው ለማሳየት እየሞከርኩኝ ያለሁት። እና ይሄንን አልኩኝ ማለት አገሬን እጠላለሁ or ደግሞ ስለ ሀገሬ መጥፎ አስባለሁ ማለት አይደለም። አገሬ እንድትሆንልኝ ከምፈልገው ነገር አንጻር ነው። አገሬን በጣም የምወድ ሰው ነኝ። ይሄንን እንድታቁልኝ እፈልጋለሁ፣ ከመጥፎ ነገር እንዳታዩብኝ ለማለት ያክል ነው። የዛሬው ቪዲዮ እንግዲህ ብዙ ነገር እንዳስተማራችሁ ተስፋ አደርጋለሁ። ቪዲዮ ይሄንን ይመስል ነበረ። ቪዲዮ ከተመቻችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። Yeah፣ እንዲሁም እኔን support ማድረግ የምትፈልጉ ከሆነ ከስር የ Thanksgiving ምልክት አለች፣ እሷንም መንካት አትርሱ። በቀጣይ በሌላ ባበደ ቪዲዮ እስከምንገናኝ ድረስ peace out።